በነገራችን ላይ አንተ ሰይድ የምትባል ዘረጦ ደግሞ ማለት ነው እንዴ፣ አንተ ቆይ እህት የለህም እንዴ? እህት ባይኖርህ እናት አለ አይደለም? እንዴት ነው ብለህ በውሸት ገና ለገና ተወራ ብለህ የሉሉ የራቁት ቪዲዮ ወጣ ብለህ thumbnail የምትጠቀመው፣ title የምትጽፈው? ኸይር ዘረጦ ሰርተህ አትበላም እንዴ? እኔ ወንድ ልጅ እንደዚህ ሲሆን አልወድም። By the way ማለት አንተ ዘረጦ ማለት ነው። ለነገሩ እንደ ብለህ ትሰራለህ፣ መስራት አትችልም እኮ አንተ ዴቦልቡል ማለት ነው። ምንድን ነው እንዴ? ዝም ብለህ ለጥፈህ እንዴ? እኔ ያንተ ዶላር ምን አገባኝ? እኔ ያንተ ዶላር መልቀሚያ ነኝ እንዴ? አጥፋ አልኩህ አታጠፋም። ለምን ደግሞ ታጠፋው? እኔ እኮ አንተ ባለትዳር ሴት እኮ ነኝ። ዝም ብለህ ወስደህ ለጥፈህ የሉሉ ቪዲዮ ምናምን፣ እሺ የውስጡ okay፣ አነጋገሩ ጥሩ ነው። አቀናብረው ባን ነው ምናምን okay፣ ፊቴን አቀናብረው ነው፣ ፊቴን ወስደው አቀናብረውት ነው። ቢሆንም ግን እንደዛ ብለህ thumbnail መጠቀም የለብህም። ገባ አይደለም? Thumbnail መጠቀም የለብህም። እንደገና ደግሞ title ራሱ ርዕስ ማለት ነው መጻፍ የለብህም። ሉሉ የራቁት ቪዲዮ ወጣባት፣ ኸይር ኸይር ኢንሻአላህ። እኔ እኮ የዛ ሰው አይደለሁም። ጥላቴ ቢበዛ ማለት ነው አልሽ በቃ እጅ አልሰጥም። By the way ማለት ነው። ምን አገባኝ፣ አውርታችሁ ትቀራላችሁ። ግን እንደዚህ አይነት ነገር የምትጠቀሙ ሰዎች፣ የራቁት ቪዲዮ ምናምን የምትሉ ሰዎች እንዴ ምንድን ነው? ቀልድ የለም በህይወት፣ ምን ሆናችኋል? ሲቀጥል አንተ ነህ፣ እሷን ተዋት፣ እሷን ተዋት፣ እሷ ናት ይቺኛዋን ተዋት። የራቁት ቪዲዮ ብላ አቀናብራ ያመጣችሁ ፊቴን እሷን ተዋት። ለሁሉም ጊዜ አለው፣ ጊዜ መልስ ይሰጣል ብያለሁ ማለት። አንተ ኢትዮጵያ ተቀምጠህ famous ኦቹ ጋር ስራ እንጂ እንዴት ነው አንተ የእህትን ፎቶ ወስደህ የሉሉ ራቁት ቪዲዮ? Title ኡና thumbnail ኡ አይሆንም። አንሳ፣ በቀራኔ strike ነው የምልክብህ። አንሳ በቃ። እንደ ቆይ አንተ አንድ በእህትህ እንዲሆን የማትፈልገው አሁን የእህትህን ፎቶ ለጥፈህ ማለት ነው። የእህትህን ፎቶ ለጥፈህ ይሄ እኮ የራቁት ቪዲዮ ወጣባት አትልም፣ አትልም። ገባ ሰው እኔም ወንድም አለኝ፣ ወንድሞች አሉኝ እኮ እኔ ወንድሞች አሉኝ። እንደዚህ አይነት ነገር በሌለሁበት ባልዋልኩበት ነገር ፎቶዬ እንደዚህ ሆነ መለጠፍ የለበትም። Never። እኔ በእንደዚህ አይነት ቀልድ አልወድም። እንደፈለጋችሁ ልትሳደቡ ትችላላችሁ፣ ባፋችሁ እንደፈለጋችሁ ልትሉ ትችላላችሁ። ግን ይሄ ራቁት ፎቶ ምናምን ይባል በጣም ነው የምጸየፈው። በጣም አልወድም። በቃ አልወድም። ይሄ አልወድም። በቃ አልወድም። ያስጠላኛል። እንደዚህ አይነት ነገር ርካሽ ነገር ምናምን ያስጠላኛል። ሀተለው የውሸትም ቢሆን ማለት አልወድም። በቃ እኔ የለሁበትም፣ እዚህ ቦታ ላይ የለሁበትም። ግን ቢሆንም ቅንብርም ቢሆን ራቁት ቪዲዮ ወጣባት እከሌ ብላችሁ ራሱ አይቀፋችሁም እንዴ? አይ ይቀፋችኋል እኮ። እኔ እንደዚህ ብዬ በነገራችን ላይ ሰርቼ አላውቅም። አይቀፋችሁም እንዴ እንደዚህ? እና ማለት ኢትዮጵያ ነው የምትኖረው፣ ሰርተህ ዶላር ልቀም። እኔ ያንተ ዶላር መልቀሚያ ነኝ እንደ ሴል ተብለው አንተ ዘረጦ ማለት ነው። ደግሞ ምን መሰለህ፣ አንተ የሀገሬ ልጅ ነህ። So የኔ ያን ያላድን የሆነ የኔ ሰዎች አንተ ጋር ይመጣሉ ምናምን የሆነ በቃ በአንተ ምክንያት እኮ እኔ ህይወት የተበላሸ። ያችኛዋን ተዋት፣ ማንም ያኔ ተዋት፣ ያችኛዋ ማለት ነው ያቀነባበረችው ምናምን ማንም check አላደረጋትም፣ ግን ጊዜ መልስ ይሰጣታል። አንተ ግን የሀገሬ ልጅ ነህ። የሀገሬ ልጅ ስለሆንክ ማለት የኔ ቤት ያሉ ወይም እኔን የሚያውቁኝ አንተን ያውቁሃል ማለት ነው። ሄደህ ወስደህ ለጥፈህ የሉሉ የራቁት ቪዲዮ ወጥህ ሰላማት ሰርታ ብላ። ወንድ ልጅ ሰርቶ ሲበላ ነው የሚያምረው። በቃ እንደነ እንትና ከፈለክ እንደናብረሽ እያለቀስክ እያለቀስክ እንደናብረሽ ማለት ነው። እንደገና ደግሞ እየዋሸህ ስራ፣ I don't care፣ አይመለከተኝም። ግን የኔን ፎቶ አሁንም አንሳ፣ ፎቶዬን አንሳ፣ title ኡን ቀይር፣ ስሜን አንሳ። ይገባሃል አይደለም? በእህት ላይ የሚሆን ነገር የማትፈልገው እኔ ለማድረግ የለብም። እኔም ወንድሞች አሉ፣ ገባ? የኔን ክብር የሚጠብቁ ወንድሞች አሉ። እንደዚህ አይነት ነገር አይፈልጉም። So አንሳ አንሳ፣ ያንሳህና የአባቴ አምላክ ማለት ነው። አለ በእንደዚህ አይነት ነገር እኮ እኔ እንደፈለጉ ልትሰርቡኝ ይችላል። ምንም ችግር የለም። የሆነ በቃ ስድብ ምናምን ችግር የለም። Check አላረገውም። ግን ይሄ ቆሻሻ ነገር እኔ አይመጥነኝም፣ የለሁበትም። ስሜም እንደዚህ አይነት ነገር እንድነሳ በእንደዚህ አይነት ነገር ስሜን ያነሳ በጊዜው ሁሉም ነገር መልስ ያገኛል ማለት ነው። So አንተ አሁን የሀገሬ ልጅ ነህ፣ ወንድ ልጅ ነህ፣ ሰርተህ ብላ። በሌላ ስራ በቃ famous ኦቹ ጋር ምናምን ይሰራ ነበር አይደል? እነ ሳዳ ጋር እና ወልጋ ምናምን ትሰራለህ። So የኔን ፎቶ ወስደህ ለጥፈህ የራቁት ቪዲዮ ወጣ ምናምን ምናምን እባክህን አይደለም፣ ወደዛ ሄዱ። እዛ የራቁት ቦታ ላይ የራቁት ቪዲዮ ላይ እየሄዳችሁ እየተልከሰከሳችሁ አንድ ሴት በቃ መውጣት የለባትም እንዴ? እናንተ እኮ አሁን እኮ freedom አልሰጣችሁንም እንዴ? አሁን እኮ አሁን በዚህ ምክንያት ራሱ በኔ ፎቶ በተለጠፈው ማለት ይሄ ፊቴ ወስደው ባቀናበሩት ጉዳይ ብዙ ሴቶች መውጣት አይፈልጉም። ምክንያቱም face ኣችንን ወስደው ያቀናብሩታል ብለው ይፈራሉ። አሁን እኔ ምን ጊዜም በሂጃብ ነው የምወጣው፣ ግን እንደዚህ ወስደው ያቀናብሩታል።
ገባችሁ አይደለ? ብድግ አድርገው ያቀናብሩና ብለው አይወጡም፣ ይፈራሉ። ለምንድን ነው ለእህቶቻችን ታዲያ ይስሩ ይብሉ። ኢትዮጵያ እንኳን አይደለም ሳይሰራ ተሰርቶም አይቻልም። ወጥተው እንዳይሰሩ እኮ እያሳቀቃቸው። እኔ አልሳቀቅም፣ እኔ አልሳቀቅም። በእንደዚህ አይነት ነገር በቆሻሻ ነገር የሳለኝን ሰው መቼም ቢሆን አልረሳውም። መቼም ቢሆን ጊዜ መልስ ይሰጣል። ግን በእንደዚህ አይነት ነገር በእንደዚህ አይነት ቆሻሻ ነገር ባትሄዱስ ባትሄዱስ ጥሩ ነው፣ ባትሄዱ ማለት ነው። አንተ ደግሞ የሀገሬ ልጅ ነህ። ያው ኢትዮጵያ እያለን ባንተዋወቅም ወደፊት እንተዋወቃለን። ገባ አይደለ? የወርጌሳ ልጅ ነህ፣ እኔ የመርሳ ልጅ ነኝ። So አንድ ሀገር ነን እና ስለማንራራቅ በእንደዚህ አይነት በወረደ ነገር ምናምን ባንተዋወቅ ደስ ይላል። የኔ ዘረጦ ማለት ነው። የኔ ያልኩት እንደ ደግሞ በቃ አትዝረጥረጥ ማለት ነው። ስለዚህ የሀገሬ ልጅ ወንድሜ ነህ። በእህት ላይ የማይደረግ ነገር እኔ ላይ ምተህ ማድረግ የለብም። So እኔም ወንድሞች ስላሉኝ ማለት ነው። እና ይህን ነገር ያመጣችው አንድ ሴት ናት፣ ጥላቴ ናት። እኔ ጥላቴ መቼም አልረሳም። በነገራችሁ ላይ መቼም አልረሳም። እኔ እንደዛ ነኝ። ጥላቴን በእኔ ላይ ክፉ ነገር ያደረገ ሰው መቼም ቢሆን አልረሳውም። So መቼም ቢሆን አልረሳትም። በእኔ ላይ እንደዚህ ያደረገ ቻናሌ ለማዘጋት እንደገና ደግሞ የራቁት ፎቶ ብላ የኔን face በማቀናበር ምናምን ይሄ መቼም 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 አይረሳም፣ መቼም አይረሳም ማለት ነው። እኔ ከሰው ነው የተፈጠርኩት። ምን ነው ብቸኛ መሰልኳችሁ? እንደዚህ ጋር ኧረ በእናታችሁ ተፋቱኝ። እና አንዳንድ ሰዎች ደግሞ ማለት ነው በሰው አትቅኑ። ወታችሁ ስሩ ከፈልጋችሁ። እንደ ወጥተው የማይሰሩ እኮ ምርጥ ምርጥ ልጆች አሉ እኮ ምርጥ ከሰው የማይደርሱ። ተደብቃችሁ ግን መጥፎ ነገር የምታደርጉ እዚህ እንደዚህ አይነት ቆሻሻ ቦታ ላይ የምትውሉ ማለት ነው ነፍሳችሁ አይማር። መቼም እኮ አትወጡም፣ አትወጡም እኮ ምክንያቱም እንዴት ብላችሁ ትወጣላችሁ? መጥፎ ነገር የሰራ ሰው ይወጣል እንዴ? አይወጣም እኮ አይወጣም። ተደብቆ ነው የሚቀረው። አንድ ቀን ግን ይወጣል። ሲወጣ ደግሞ ይታነቃል። ገባችሁ አይደለ? ሲወጣ በካሜራ ሲወጣ ማንነቱ ስለሚታወቅ እንቅ ይደረጋል። የዛኔ መልሱን ያገኛል ማለት ነው። የሰራውን ነገር መልስ ያገኝበታል። So በእንደዚህ አይነት ነገር ባትሄዱ። እኔ የፈለገ ሰው ወስዶ እቺ እንደዚህ አይነት ምሳሌ በሀገራችን እቺ ግም እቺ ምናምን የሆነ ስድብ አለ የሆነ በቃ እንደዛ ቢሳደብ በቃ ምንም ችግር የለም። Check አላረጋችሁ ምንም ችግር የለም። ግን እዚህ ጋር ፎቶ እያቀናበሩ ምናምን ነገር ኧረ እንደምን ሆናችኋል? ጥሩ አይደለም። በነገራችን እንደዚህ አይነት ነገር ጥሩ አይደለም። የቅናት ስሜት የምቀኝነት ስሜት ለሚሰማችሁ እንደ በሰው ስምና በሰው ፎቶ የፈመሹ ማለት ነው። ይሄ የቅናት መንፈስ ተደብቀሽ የምቀኝነት መንፈስ ምናምን ወጋሁት ወጋሁት፣ እውነት ወጋሁት። እኔ ያረጋገጥኩት ፎቶዬን ከራቁት ፎቶ ጋር አቀራብረሽ ስትመጪ በእኔ በጣም እንደምትቀኒና በጣም እንደምትናደጂ በጣም ቅጥል እንደማደርግሽ የሰው ልጅ ሲያድግ እንደማት ሰው እኔ እኮ በራሴ ነው በቃ በራሴ ሉሉ ነኝ፣ በራሴ ነው የማድገው። ገባሽ አይደል? አንቺ ግን የሰው የ famous YouTuber ፎቶ ለጥፈሽ የሰው ፎቶ ለጥፈሽ የሰው ስም አድርገሽ ስላደግሽ እኔ እንጃ በቃ የበታችነት ስሜት ይሰማሻል። ከባድ ነው። የበታችነት ስሜት ሲሰማው በጣም ከባድ ነው አንዳንድ ሰዎች ማለት እና የበታችነት ስሜት ባይሰማችሁና ከኛ ላይ ባትንጠለጠሉብን፣ ገባችሁ? ጥሩ ነው ባትንጠለጠሉ። እናንተ ዘረጦ ማለት ነው ሰይድ የምትባል ዘረጦ አውርድ አውርድ አውርድ፣ ፎቶዬን አውርድ፣ ስሜንም አንሳ፣ ፎቶዬንም አንሳ፣ ያንሳ የአባቴ አምላክ አንሳ አንሳ። እውነቴን ነው የምላችሁ አንሱ። እና እንደዛ ነው ማለት ሰይድ የሀገር ልጆች ነን። የሀገር ልጅ ላይ ጥሩ አይደለም ያልሆነ ነገር ማድረግ ጥሩ አይመስለኝም። ከባድ እውነት ጥሩ አይደለም። እና የሀገር ልጅ እሷን አላቃትም። ነገ ጧት ግን አውቃታለሁ። ተደብቃ አትቀርም። እውነቴን ነው። አንድ ቀን ትታወቂያለሽ። እና አንተ ደግሞ ስለማቅህ በውስጥ ያወራኸው ነገር ጥሩ ቢሆንም እንደተቀናበረብኝ ብትናገርም ግን ይህን እንደዚህ ለጥፈህ የሉሉ የራቁት ቪዲዮ ወጣበት። أعوذ بالله من الشيطان الرجيم። እኔ እኮ ነግራችኋለሁኝ። የኔ የራቁት ቪዲዮ የሚገኘው እኔ አስክሬን አለ ስሞት ከሞትኩኝ የለሁም ማለት ነው። ከሞተ ብቻ ሬሳዬ ላይ ፎቶ ልታነሱ ትችላላችሁ እንጂ እኔ በህይወት እያለሁ ማንም ሰው ይህን ነገር የራቁት ቪዲዮ የኔ ሊያገኝ አይችልም። ቅጥል ማለት ትችላላችሁ፣ ግን ስሜን ያለ ስም ማጥፋት ተገቢ አይደለም። በቃ ተገቢ ዝም ብሎ የሰው ልጅ ህይወት ማበላሸት ተገቢ አይደለም። ስለዚህ እኔ በእንደዚህ አይነት ነገር ስሜ እንድነሳ ስለማልፈልግ ብትጠነቀቁ ጥሩ ነው። ተጠንቀቁ። በእንደዚህ አይነት ነገር ላይ የሰው ስም የሴትን ልጅ ስም ክብር እንደዚህ ዝቅ አደርጋለሁ። የሚያሳፍረው ነገር ደግሞ ሙስሊሞች ናችሁ ሁላችሁ። ሰይድም ሙስሊም ነህ፣ እንደዚህ አይነት ነገር የምትለቅ አንቺም ደግሞ ሙስሊም ነሽ። ከራቁት ቪዲዮ ያለበት ቦታ ላይ ምናምን ሂደሽ የምትውይ የምታድሪ أعوذ بالله ያሳፍራል። እስልምና እኮ እንደዛ አይደለም የሚያስተምረው። አንቺ ራቁት ቪዲዮ ምናምን ወንድና ሴት እዛ ነው የምትውያው የምታድሪው። أعوذ بالله በጣም ነው የሚያስጠላው። እውነት በጣም ያሳፍራል። እና ቆሻሻ ሰዎች ቆሻሻ ቦታ ነው የሚውሉት።